ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛል።
በነጃሺ ታሪካዊ አገራዊ ቅርስ ውድመት ዙሪያ ሊነሱ የሚገቡ ጥያቄዎች። አንደኛ፣ ዓለም አቀፍ ሕግን በመጣስ መስጊዱ ላይ የከባድ መሳሪያ ተኩስ ያዘዙት የጦር አዛዦች እነማን ናቸው? ሁለተኛ፣ መንግስት ሌሎች በጦርነቱ ወቅት የደረሱ ጉዳቶች ተዘርዝረው እንዲታወቁ ሲያስደርግ የመስጅዱን ጉዳት ለምን በዝምታ አለፈው? የዝምታውስ ትርጉም ምንድን ነው? ሶስተኛ፣ ይህን መሰል ጥቃት ያደረሱ እኩያን እንደምን ሳይጠየቁ ቀሩ? አራተኛ፣ ይህም ክስተት አገሪቱ ውስጥ ባለፉት ጥቂት ዓመታት ሲከሰቱ እንዳየናቸው ክስተቶች ሁሉም ያለምንም ማጣራትና መደፋፈን ይታለፍ ይሆን? እንዳይጣራ መደረጉስ ለህዝበ ሙስሊሙ ምን መልእክት ይኖረዋል? ጉዳዩ እጅግ ያስደነግጣልም ያሳዝናልም። ነጃሺን የመሰለ አገራዊ ቅርስን መናቅ ህዝበ ሙስሊሙን መናቅ ብቻ አይደለም፣ ከበድ ያሉ አንድምታዎች ያሉት ተግባር ነው። እኔ በየትም የዓለም ክፍል የነቢዩ ባልደረቦች መቃብር ቦታ በከባድ መሳሪያ ተደበደበ የሚል ክስተትም ሆነ ዜና ሰምቼ አላውቅም። መላውን ሙስሊም ዓለም የሚያስደነግጥ ተግባር ነው። በአስቸኳይ ሊጣራ ሊብራራና እልባት ሊፈለግለት የሚገባ ተግባር ነው። የመንግስት ዝምታና ቸልተኝነት ሌላ የተለየ ትርጉም ይኖረዋል። በ comment ከመስጅድ ሰው ይበልጣልና ዝም እንበል ለማለት ያኮበኮቡ የዋሆች መኖራቸው አይቀርም መቼም። እኚህ ሰዎች ነገ አላህ አይበላውና ካዕባ ላይ መድፍ ቢተኮስ በሌላ ቦታ የሙእሚን ቀልብ ሲሰበርና ደም ሲፈስ ዝም ስለተባለ ለካዕባ መጮህ የለበትም ይሉን ይሆን? የነጃሺ መስጅድ መፍረስን ተከትሎ ኡስታዝ አቡበክር እንዲህ ይለናል። በትግራይ ክልል የሚገኘው የአልነጃሺ መስጅድ ጥቃት ተፈጽሞበት ከፍተኛ ጉዳት እንደደረሰበት ከቦታው ከወጡ ምስሎች ተመልክተናል። የአልነጃሺ መስጅድ ባለቤትነቱ ለኢትዮጵያ ሙስሊሞች ብቻ ሳይሆን ለመላው ኢትዮጵያውያን እንዲሁም ለመላው ዓለም ነው። በዓለም በቅርስነት ተመዝግቦ ከ1400 ዓመታት በፊት ፍትሐዊነትንና የሃይማኖት ነጻነት መብትን በማክበር ተምሳሌት በሆነው ንጉሥ ስም ስያሜ የተሰጠው ይህ የአልነጃሺ መስጅድ ልዩ ጥበቃና እንክብካቤ ሊደረግለት ሲገባም በከፍተኛ ደረጃ ጉዳት ደርሶበት መመልከት እጅግ የሚያሳምምና የሚያሳዝን ነው። ከ1400 ዓመታት በፊት ከመካ የጣዖት አምላኪዎችን ጥቃት ሸሽተው መጠለያ ፍለጋ ወደ ሀበሻ የመጡ የአዛኙ ነቢይ ሰለላሁ ዐለይሂ ወሰለም ባልደረቦችን ከለላ የሰጠ ፍትሐዊ ንጉሥ መካነ መቃብርና በስሙ የተሰየመው መስጅድ ከለላና ጥበቃ ሊደረግለት ሲገባ የጥቃት ኢላማ መደረጉ እንደ ሕዝብም ሊያሳምመን ይገባል። የሃይማኖት ተቋማት በተለይም ከሀገር አልፎ በዓለም ደረጃ እውቅናን ያገኙ ባለቤትነታቸው የሁሉም የሆኑ መንፈሳዊ ተቋማት በየትኛውም ጊዜና ቦታ ልዩ ጥበቃ ሊደረግላቸው የሚገቡ ነበሩ። የሃይማኖት ተቋማት ሰዎች ወደ ፈጣሪያቸው የሚቃረቡባቸው መንፈሳዊ ቤቶች ናቸው። በየትኛውም የፖለቲካ ልዩነቶችና ግጭቶች ኢላማ ሊደረጉ ፈጽሞ አይገባም። አልነጃሺን የመሰለም ታሪካዊ መስጅድና ተቋምን ኢላማ ያደረገ ጥቃት በማንም ይፈጸም በሀገራችንም ሆነ በዓለም አቀፍ ደረጃ ወንጀል የሆነ ተግባር ነው። በአልነጃሺ ስም በተሰየመው ታሪካዊ መስጅድ ላይ የደረሰው ጉዳት ምንም ያህል የከፋ ቢሆን እንኳን መልሶ የሚጠገንና የሚገነባ ቢሆንም የንጉስ ነጃሺን ታሪክ ግን ፈጽሞ ከሙስሊሙ ልብ ውስጥ መፋቅ አይቻልም። የፍትሃዊው የአልአስሃማ አልነጃሺ ታሪክ በመላው ዓለም በቢሊዮን በሚቆጠሩ ሙስሊሞች ልብ ውስጥ ያለም በምንም ሊፋቅ የማይችል እስከ ዓለም ፍጻሜ ሕያው እንደሆነ የሚቆይ የሀገራችን ንጉስ ታሪክ መሆኑ ሊታወቅ ይገባል። በአልነጃሺ መስጅድና በውስጡ ባሉ ቅርሶች ላይ ለደረሰው ጥፋት መንግስት አስቸኳይ ማብራሪያ ሊሰጥበት ይገባል። መስጅዱም አስቸኳይ ጥገና ተደርጎለት በቅርቡ ለሙስሊሙ ማህበረሰብ አገልግሎት እንዲሰጥ ሊደረግ እንደሚገባ ለማሳሰብ እወዳለሁ ይለናል ኡስታዝ አቡበክር አህመድ። አልነጃሺ መስጅድ ጥቃትን በተመለከተ ከአብን የተሰጠው መግለጫ።
የሀገራችንም ይሁን የዓለማችን የእምነትና ስልጣኔ ግንባር ቀደም ምልክቶች ከሆኑት መካከል የኢትዮጵያዊው አልነጃሺ መስጅድ ግንባር ቀደም ተጠቃሽ ከሆኑት ውስጥ እንደሆነ ይታወቃል። አልነጃሺ መስጅድ የሙስሊሙ ኢትዮጵያዊ ወገናችን አጠቃላይ የኢትዮጵያ ሕዝብና የመላው ዓለም የታሪክ አካል ነው። በኢስላም ታሪክ ውስጥ የመጀመሪያው ሂጅራ የተደረገበት እስከ መባል የደረሰ ጉልህ ቦታ ያለው የታሪክና የእምነት አካል ነው። ትህነግ በተቀሰቀሰው ጦርነት ምክንያት ሀገራችን በሕይወት ንብረትና ቅርስ ረገድ ዘግናኝ ጥፋቶችን እንዳስተናገደች ይታወቃል። ትህነግ ለታሪክና እምነት ዋጋ የማይሰጥ ድርጅት መሆኑ ከውልደቱ ጀምሮ የሚታወቅ ባህሪው ነው። የእምነት ተቋማትን ለማጥቃትም ይሁን በምሽግነት ለመጠቀም የማያመነታ ኃይል እንደሆነ እንገነዘባለን። ነገር ግን አልነጃሺ ላይ የተፈጸመው ጉዳይ ከጥቅል ፖለቲካ ግምት ያለፈ እንደሆነ አብን ይገነዘባል። ስለሆነም አልነጃሺ መስጅድ ላይ የደረሰው ጥቃት ላይ ትኩረት ተሰጥቶት በገለልተኛ መልኩ በጥልቀት መመርመር ያለበት እንደሆነ ድርጅታችን ያምናል። ህዝበ ሙስሊሙ እንዲሁም መላው የኢትዮጵያ ህዝብ በመስጅዱና መቃብር ቦታዎቹ ላይ የደረሰውን ጥቃት መጠኑንና የፈጸመውን አካል በግልጽ ማወቅ እንደሚፈልግ እንረዳለን። የተዘረፉ ቅርሶች እንዳሉ እየተነገረ ያለውም ጉዳይም በአግባቡ መመርመርና ማጣራት ያስፈልጋል። በተገቢው ሁኔታ ከተጣራም በኋላ አስፈላጊው ህጋዊ እርምጃ እንዲወሰድ እየጠየቅን ጎን ለጎን አፋጣኝ የመልሶ ግንባታና የማስተካከያ እርምጃ እንዲወሰድ ለመንግስትና ለመላው የኢትዮጵያ ህዝብ ለማሳሰብ እንወዳለን። አልነጃሺ የመላ የሀገራችን ህዝብ ቅርስ መሆኑ እየታወቀ የአንድ ወገን ጉዳይ ብቻ እንደሆነ በማድረግ የተለመደ ሆኖም ያልተገባ ፖለቲካዊ ትርፍ ለማግኘት ከማንም ወገን የሚደረግ እንቅስቃሴ ተገቢነት የሌለውና በአፋጣኝ ሊቆም እንደሚገባ ለማሳሰብ እንወዳለን። የአማራ ብሔራዊ ንቅናቄ አብን በአልነጃሺ መስጅድ ላይ በደረሰው ጥቃት እጅጉን ማዘኑን እየገለጸ በተለይ ለህዝበ ሙስሊሙ ወገናችን አጋርነቱን ለማረጋገጥ ዝግጁ መሆኑን ለመግለጽ ይወዳል። ታህሳስ 24 ቀን ዓመተ ልደት። ክቡራን አድማጮቻችን ለዛሬ ይዘንላችሁ የቀረብናቸው ዜናዎች እነዚህን ይመስሉ ነበር። ከኛ ጋር ስለነበራችሁ ከልብ እናመሰግናለን። የዩቲዩብ ቻናላችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ እንላለን። መልካም ምሽት።
ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኙ።